አትራቀኝ።
ኧረ family የሆነ አስገድዶ እንትን ምንድን ነው የሚባለው እየደረሰብኝ ነው።
አይደለም፣ እየብሬ ነው።
ጥቃት እየደረሰብኝ ነው።
ቤተሰብ፣ አብርሃም እንግዲህ አስገድዶ ለመድፈር ጥቃት እየደረሰብኝ ነው ብለዋል። እታች ሰፈር ይሰማል፣ ፍትህ ጠይቁልኝ ብሏቸዋል አብርሃም ማለት ነው። ስለዚህ ሄርሜላ አስገድዳ ሳትደፍረው በፊት ጥቃት እየደረሰብኝ ነው ስላለ ፍትህ ጠይቁለት። እኔ እጠይቅለታለሁ። እውነቴ ነው የምላችሁ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ዛሬም እንግዲህ ተደገመው ማለት ነው። እኔ ከሁሉም ከሁሉም ማለት ነው ይሄ አቤላ የሚሉት አንተ የነበርክበት የረሳህ ሰገጤ ማለት ነው። ትላንትና ምን አይነት ሰው ነበር? አሁን ላይ ዝሙት የምታስፋፋው በተለይ አንተ እንደው አንተ እኮ ቅኔ በቅኔ እኮ ነው የሆንከው። ትላንትና ምን አይነት ሰው ነበር? አንተ እኮ እህትህ እኮ ሰራተኝነት አስቀጥረሃታል እኮ የዛ ጊዜ ማለት ነው። ልንገርህና እስካሁን እኮ ከሰራተኝነት እኮ አላወጣሃትም። አንተ ዝሙተኛ ማለት ነው፣ ዝሙት የምታስፋፋ በተለይ አንተ። እና አብርሽ ደስተኛ እንዲሆን ነው የምፈልገው። እና አብርሃም ደስተኛ እንዲሆን ከፈለጋችሁ ዝሙትን ማስፋፋት፣ ከሴት ጋር መላላጥ፣ ባለትዳር ወንድ ሆኖ ነገ የልጅ አባት የሚሆንን ወንድ ከሴት ጋር እንዲላላጥ ነው እንደ ዝሙትን ትውልድን በዝሙት እንዲገሉ ነው እንደ የምታበረታተው፣ ደስተኛ እንዲሆን የምታደርገው? ኧረ ምን ይመስላል ይሄ ደግሞ ልጣጭ፣ የሙዝ ልጣጭ፣ እንደው ዘገምተኛ እኮ ነው የምመስለው ሲጀመር ማለት ነው። እስኪ እህትህን ከሰራተኝነት አውጣት፣ እሺ ከሰራተኝነት አውጣት ማለት ነው። እንግዲህ እቺ ደግሞ ሄርሜላ ናት ምንድናት? ኧረ ስሟን ራሱ ለመጥራት አስጠላችኝ እኮ ቤተሰብ፣ የምሬ ነው የምላችሁ። ሴት ልጅ በራሷን ጊዜ እንደዚህ ራሷን አራክሳ መጣ ማለት ነው። ደግሞ ዘመዷ አይደለችም የአብርሃም የምትሉ ልጆች አላችሁ። ኧረ እውነታችሁ ነው፣ ሲያምራችሁ ይቀራል። የምር ዘመዱ ናት። አብርሃም እኮ ከዘመዱ ውጭ ማንም አያመጣም። ማንንም አምጥቶ ቻናል አይከፍትም። እሺ ይከፍታል፣ ግን ዘመዶቹ ናቸው ከሱ ጋር ቪዲዮ እንዲሰሩ የሚያደርጋቸው። ከዘመዱ ውጭ ማንም አያሰራም ማለት ነው። ገነት የሩታ አክስት የተባለችዋ የራሷ አክስት፣ መቅደስ የተባለችዋ የገነት ልጅ፣ ሀብታሙ የሚባለው ሩታ ቻናል የከፈተችለት የገነት ልጅ። ከዘመድ ውጭ ይሄ ቻናል ላይ እንደዚህ ቪዲዮ ምናምን ይሄ ምናምን እንደዚህ አያመጣም ማለት ነው። እና እንደዛ እንደዛ ነው። እሺ ከዛ ውጭ ማለት ነው። ከዛ ውጭ ምንም የለም። ሌላኛው እንግዲህ ወደ ገደለው ልግባና ያው በጓደኝነት መቀጠል እንችላለን። ሩታን አሳምናታለሁ፣ ችግር የለብኝም። እንግዲህ ሩታን አልተዋትም። አያችሁ አይደለ? አያችሁ ከተሰማችሁ ብዬ ነው። ለነገሩ ማሰቢያችሁ እኮ በዝሙት ተደፍነዋል እኮ አዳሜ። አሁን ኦርቶዶክሶች ኧረ እባካችሁ፣ ኧረ እባካችሁ እንዴ፣ ኧረ እባካችሁ ለሃይማኖት አባቶቻችሁ አድርሱና ይሄንን አስቆሙልን፣ አስቆሙልን እንዴ። እኛን እሺ ችግር የለውም፣ ትውልድን እየገደሉብን ነው። ትውልድን አዲስ የሚመጡ ልጆች አረብ ሀገር በተለይ ማለት ነው እዚህ ቆሻሻ ነገር ላይ ተዘፍቀው ትውልድን እየገደሉ፣ እንደውም በአሁኑ ሰዓት comment ስር ራሱ ያሉት ማለት ነው አዲስ የመጡ ልጆች ናቸው በጠቅላላ። እንዲሁ አማርኛቸው ራሱ አይነበብ። ሲቀጥል ደግሞ ዝሙትን የሚያበረታቱ እነሱ ናቸው። ከእነሱ ውጭ ማንም የለም ማለት ነው። እና ያው comment ኡ በጠቅላላ ሄርሜላ እንኳን የኔ ፍልቅልቅ የኔ ጀግና እንዳትሄጂ እንዳትለያዩ ገለመኔ። እንደናንተ እኮ ፋራና ሰገጤ የለም። የምሬ ነው የምላችሁ። እናንተ ሃይማኖት አልባ ናችሁ። ሃይማኖታችሁ ምንድን ነው? ምንድን ነው ሃይማኖታችሁ? የምሬ ነው የምላችሁ። እና ለማንኛውም ቤተሰብ እንግዲህ ያው ጥቃት እየደረሰብኝ ነው ብሏል። ለማንኛውም ፍትህ ጠይቁለት ለአብርሃም፣ እሺ ፍትህ ጠይቁለት ማለት ነው። ዝሙትን ደግሞ አታስፋፉ እና እየደፈረችው ነው ከምትደፍረው ይሄ ልጅ የሆነ በሽታ ከምታስይዘው፣ ስለዚህ ከአሁኑ ብታስላቅቁት ወይም ደግሞ ዞር እንድትል ብታደርጉት። በነገራችን ላይ እኮ ቤተሰብ ተመልካች እኮ ነው ያበላሻቸው እነዚህ ልጆች። የምር በእነሱ ራሱ መፍረድ አይቻልም። ለምን አንደኛ ዝሙት ነው ብሎ የተቃወመ የለም፣ እየደገፈ ነው ያለው። ግን አንድ ሃይማኖተኛ ሰው ይታጣ፣ አንድ ሃይማኖተኛ እንዴ ሃይማኖተኛ በሃይማኖቱ ጠንካራ ሰው ቢኖር እኮ እዚህ ጋር ለሃይማኖት አባቶች አድርሳችሁ ማስቆም ትችሉ ነበረ። የምሬ ነው የምላችሁ። ምክንያቱም ትውልድ እየገደለ ስለሆነ ማለት ነው። እና ብዙ ልጆች ያው ለእናንተ ጥሩ ነው። በነገራችን ላይ ለእናንተማ ጥሩ እኮ ነው። እናንተ እኮ በቃ ነገ ለልጆቻችሁ ምን አይነት ነገር ነው የምታወርሷቸው? አላቀላችሁም። እውነት ለመናገር እኮ ቆሻሻ ናት የመጨረሻ ማለት ቆሻሻ ራሱ አይገልጻትም። ደግሞ ዘመድነን የሚባሉትም ያው በቡቼ ቤት መጥተዋል። እንግዲህ እንትን እያሉ ነበረ። አበረታቷቸው፣ ብታበረታቷቸው ደስ ይለናል የሚሉ ቤተሰብ እኮ አይደሉም፣ ዘመድ እኮ አይደሉም። ዝም ብለው ማለት ነው። ዝም ብለው ከየትም ከየትም ተለቃቅሞ ዘመድ ነኝ ብሎ ይመጣል። እንግዲህ ምንም ማድረግ አይቻልም። ዘንድሮ እኮ ፈርዶብናል። ወዮ ለካ የተንቢ የምትጠላችሁ ለዚህ ነው። ገና አሁን ገባኝ እኮ የምር ገና አሁን። እንደውም የተንቢ ከዚህ በፊት ብዙ ነገር ስትል ተቃውሞ አቀርብባት ነበር። በጣም ይቅርታ የምሬ ነው ምላችሁ። ለካ እንደዚህ አይነት ተግባራችሁ ዘግንኗት ነው፣ ዘግነን ቢላት ነው ማለት ነው። እና ያው ምክንያቱም ይሄን ቆሻሻ ተግባራችሁ ነው ቢዘገንናት። በተለይ ደግሞ ይሄ አልጫ እናቴ የዘገምተኛ አቤላ እንትን ምንድነው የአንተ ደስታ ነው የሚያስደስተን። አንተ እህትህ ከሰራተኝነት አታወጣትም እንዴ?
ትላንትና የነበርክበትን ረሳኸው እኮ። ትላንትና እኮ ምስኪን ምስኪን ሆነህ ነበረ ቪዲዮ ስትሰራ የነበረው። ዛሬ ላይ አሁን ይሄ የዩቱብ ገንዘብ አገኘህና መለጠ ስትለምን አይደል የነበረው እንዴ? ከልመና ያወጣህ እኮ አብርሃም ነው፣ እንደው ልንገርህና ማለት ነው። በዛ ላይ ደግሞ እኮ እህትህ ለሰራተኝነት ቀጥረሃታል እኮ። ለምን እስካሁን ድረስ አላወጣሃትም? ሁለት እህት ነው ያለው። ሁለት እህቶችህ እኮ በአንድ መሰብሰብ አቅቶሃል እኮ አንተ ሽልጥልጥ ማለት ነው። እናም ያንተ ደስታ ነው የምንመኘው። ስለዚህ አብራችሁ እንድትሆኑ ነው የምንፈልገው፣ እንድትለያዩ አንፈልግም አላሉም። ያ ደግሞ ብሩክ የራሱ የሚባለው ይህንን ዘገምተኛ ቆሻሾች፣ እንደው ዝሙተኛ እኮ ናችሁ እናንተ የመጨረሻ ማለት ነው። ዝሙት አይደለም ብለሽ አዳሜ ተከታይ ቆሻሻ ተግባር ላይ ግቢ። ሲጀመር አፋችሁ የምከፍቱ ደግሞ ማለት ነው ልክ እንደነሱ ዝሙተኛ ሆናችሁ ሰዎች ናችሁ። አለ አይደለ? በቤታችሁ አራት አምስት ስድስት ወንድ ያለ ሴቶች ናችሁ። እኔ ጋር መታችሁ የምትኮምቱት ከሴቶች የበለጠ ማንም የሚሳደብ የለም comment። ስለዚህ ቤታችሁ ያው ቢፈተሽ ከ10 እስከ 15 ሊኖር ይችላል። ስልካችሁስ ላይ ማን ያውቃል? ማንም አያውቅም። በአሁኑ ሰዓት እኮ እስከ ራቆት ቪዲዮ ላይ ቪዲዮ ድረስ እንትን እያለባችሁ ነው እና የምትሳደቡ ነው የምላችሁ። ጨዋ ሴቶች ደግሞ አላችሁ ዝሙትን የምትቃወሙ ግን ኦርቶዶክሶች እባካችሁ እውነት ለመናገር ማለት ነው አስቁሙልን። የምሬ ነው የምላችሁ። ፍትህ ጠይቁ፣ ለሃይማኖት አባቶች አደርሱ። እኔ በሃይማኖት እየመጣሁ አይደለም፣ ግን ለሃይማኖት አባቶች አደርሳችሁ እንደዚህ ነገር አስቁሙ፣ ይቁምልን ብላችሁ ማለት ነው ቪዲዮን ማስረከብ ትችላላችሁ። የምሬ ነው የምላችሁ እንዴ ትውልድን ትውልድ ገዳይ የሆነ በሽታ ካንሰር የሆነ ነገር ታመጣላችሁ። እንደው አሁን ብሩ ይበረከትላችኋል እናንተ የስታስጠሉ የምሬ ነው የምላችሁ። እንግዲህ አስገድዶ ለመድፈር እየደረሰብኝ ነው ብለዋል። አብርሃምን ፍትህ ጠይቁለት፣ ለሱ ደግሞ እኛም ፍትህ እንጠይቅለታለን። ግን ትውልድን ገዳይ ነገር ብታቆሙ ይሻላችኋል ማለት ነው። እኔ እርግጠኛ ነኝ ቤተሰብ፣ እርግጠኛ ሆኜ ነው የማወራው። Comment ስር እየየየየ የምለው የሚሳደበው ቀጥሎ ደግሞ ይህንን ነገር አቁሙ ተብሎ ሀሳብ ሲሰጥ የሚሳደቡትን በቃ ተግባራቸው የዕለት ተግባራቸው ቆሻሻ ነው ማለት ነው። የምር ቆሻሻ ነው። እኔ ጋር መጥቶ ራሱ አፉ የሚከፈት የዕለት ተግባሩ ቆሻሻ የሆነ ሰው ነው። በዛ ላይ ደግሞ ከስጋ ዘመድ የምር አይላላጥም የትኛውም ሰው ማለት ነው። ጌታ ወቅሽ የት ታውቂያለሽ? እንትና ሄርሜላ እኮ ሁለት ልጅ አላት። አንድ 9 ወር ልጅ ደግሞ እኮ አታምሩም። አሁን ይጋባሉ ብለሽ ትጠብቂያለሽ። አዳሜ መች ተለያየ ከሚስቱ ጋር? አልተለያየም እኮ። እኛ አሁን የለም አብርሃምን እና ሩታ እንደተለያዩ አይነት ወይም ደግሞ አብርሃምን ሩታ ተለያይተው ሄርሜላ ያገባል ብለን ፈርተን ወይም ደግሞ ተናደን እንዳይመስላችሁ ትውልድን እየገደለ ስለሆነ ነው የምንናገረው። ቆሻሻ ተግባር ስለሆነ እኮ ነው እዚህ ጋር እያወራን ያለ ነው እንጂ ለሌላ ነገር አይደለም። ወይ ሩታ ተጎታ ወይም እኛ ተናደን አይደለም እንዴ። ትውልድን አትመርዙ ነው የእኛ ጥያቄ። ከዚህ ውጭ ምንም የለም ቤተሰብ። እና በብዛት ደግሞ በቃ የሚጋቡ መስሏቸዋል። የምሬን ብላችሁ ይህ ስታሳዝኑ እናንተ። አይ ሩዝ የስራ ይስጥህ። የምር ጭንቅላታችሁ እንዲህ ድፍን ድፍን ያደርጋችሁ። እንግዲህ ሁለቴ አይደፍናችሁ መቼም። ለማንኛውም እንደዚህ አይነት ሴቶች አምስት ስድስት ወንድ ቤታችሁ አለ፣ እወቋት ይሄንን ማለት ነው። ያንቺ ተግባር ነው ትሉኛላችሁ። ይሄ መልስ ስሰጣችሁ እኔ ልክ እንደኔ መሆን ከፈለጋችሁ ዝሙትን አትደግፉ፣ ራቁ። እሺ ርቃችሁ ማለት ዝሙትን ተቃወሙ። ከዛ በኋላ ከኔ እኩል ሴት ትባላላችሁ። ከዛ ውጭ ግን ሴት ልትባይ አትችይም። እያንዳንድሽ ማለት የዝሙት ደጋፊ የሆናችሁ ማለት ነው። እና ቤተሰብ እንግዲህ ሩታን አሳምናታለሁ ብለዋል። እንግዲህ መቋቋም ከቻልሽም ብለዋታል። ምን እንደምትቋቋመም እናየታለን። የማንዘር ጎመንዘር አሉ አሳዳጊ የበደላት ስድስት ስለሆነች እንግዲህ እናየታለን። መጨረሻዋ ከሩታም ጋር ተገናኝተው ጥፊ የሚሆን ምንም እናያለን ቤት።